بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب. يسألونك ماذا ينفقون قل ما أنفقتم من خير فللوالدين والأقربين واليتامى والمساكين وابن السبيل وما تفعلوا من خير فإن الله به عليم. كتب عليكم القتال وهو كره لكم وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون. يسألونك عن الشهر الحرام قتال فيه قل قتال فيه كبير وصد عن سبيل الله وكفر به والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل ولا يزالون يقاتلونكم حتى يردوكم عن دينكم إن استطاعوا ومن يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون. إن الذين آمنوا والذين هاجروا وجاهدوا في سبيل الله أولئك يرجون رحمة الله والله غفور رحيم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أم حسبتم أن تدخلوا الجنة ጀነት እንደምትገቡ አሰባችሁን ገመታችሁን? ወለማ የእቲኩም እስካሁን ያልመጣባችሁ ሆኖ እያለ መሰሉ الذين خلوا من قبلكم ከእናንተ በፊት የነበሩት ያለፉት ህዝቦች ሁኔታ ወይም ደግሞ ባህሪ መሰትሁም البأساء والضراء ችግርና መከራ ነክታቸዋለች። ወዙልዚሉ ተንቀጥቅጠዋል ወይም ተርበድብደዋል። ሐታ የቁል الرسول والذين آمنوا معه መልእክተኛውና እነዚያ ከሱ ጋር ያመኑት እስከሚሉ ድረስ መታ ነስሩላህ መቼ ነው የአላህ እርዳታ? አላ ኢነ ነስረላሂ ቀሪብ፣ ልብ በሉ ንቁ፣ የአላህ ነስር ቅርብ ነው። የስአሉነከ ማዛ ዩንፊቁን ምን እንደሚመጸውቱ ይጠይቁሃል። ቁል በላቸው ማ አንፈቅቱም ምን ኸይሪን ምንም ይሁን ከገንዘብ እናንተ የምትለግሱት የምትመጸውቱት ወይም ደግሞ የምትሰጡት ፈሊልዋሊደይን ለወላጆች መሆን ይገባዋል። ወልአቅረቢን ለቅርብ ዘመዶች፣ ወልየታማ ለየቲሞችና ወልመሳኪን ለችግረኞች ለድሆች፣ ወብን ሰቢል ለመንገደኞች መንገድ ላይ ስንቅ ላጠረባቸው አማኞች። ወማ ተፍዐሉ ምን ኸይሪን ከበጎ ነገር ምንም የምትሰሩት ነገር ምንም ይሁን ፈኢነ አላህ ቢሂ ዐሊም አላህ እርሱን አዋቂ የሆነ ጌታ ነው ይላል። ኩቲበ ዐለይኩም አልቂታል በእናንተ ላይ መዋጋት ግዳጅ ተደርጓል። ወሁወ ኩርሁን ለኩም እርሱ ለእናንተ የተጠላ ነው አትወዱትም። ወዐሳ አን ተክረሁ ሸይአን አንድን ነገር ልትጠሉ ይገመታል። ወሁወ ኸይሩን ለኩም እርሱ ለእናንተ ጥሩ ሆኖ እያለ ወተክረሁ ሸይአን ወሁወ ኸይሩን ለኩም አንድን ነገር እናንተ ልትጠሉ ትችላላችሁ፣ እርሱ ለእናንተ በጎ ሆኖ እያለ። ወዐሳ አን ቱሂቡ ሸይአን ሌላን ነገር ደግሞ ልትወዱት ትችላላችሁ። ወሁወ ሸሩን ለኩም እርሱ ደግሞ ለእናንተ ክፉ ሆኖ እያለ። ወላሁ ያዕለም አላህ ያውቃል የሚበጃችሁን፣ ወአንቱም ላ ተዕለሙን እናንተ አታውቁም። የስአሉነከ ዐን الشهر الحرام ክቡር ስለሆነው ወር ይጠይቁሃል። ቂታልን ፊህ በእርሱ ውስጥ ስለመዋጋት። ቁል በላቸው ቂታሉን ፊህ ከቢር በእርሱ ውስጥ ውጊያ ማድረግ ከባድ ጥፋት ነው። ወሰዱን ዐን ሰቢልላህ ከአላህ መንገድ ማሰናከል፣ ወኩፍሩ ቢሂ በአላህ መካድ፣ ወልመስጂድ الحرام ከአላህ መስጂድም ከመስጂድ الحرام ማሰናከል፣ ወሰዱን ዐን المسجد الحرام ወኢኽራጁ አህሊሂ ሚንሁ ነዋሪዎቹን ከእርሱ ማስወጣት ማባረር እንዲሰደዱ ሰበብ መሆን አክበሩ ዐንደ አላህ አላህ ዘንድ በይበልጥ ከባድ የሆነ ጥፋት ነው በሻህር አልሐራም ውስጥ ከመዋጋት ይልቅስ። ወልፊትነቱ ምእመናንን በዲናቸው መፈተን ወይም ደግሞ እናንተ ያላችሁበት የኩፍር ፈተና አክበሩ ምን አልቀትል ወንጀልነቱ ከሰው ግድያ የበለጠ ነው። ወላ የዛሉነ ዩቃቲሉነኩም እናንተን የሚዋጉ ከመሆን አይወገዱም ሐታ የሩዱኩም ዐን ዲኒኩም ከዲናችሁ እስከሚመልሷችሁ የመጨረሻ የሚያቆሙት እናንተ ዲናችሁን የተዋችሁ ጊዜ ብቻ ነው። ኢን እስተጣዑ ያ ከተሳካላቸው የሚሄዱት እስከዛ ነው። ወመን የርተድድ ሚንኩም ዐን ዲኒሂ ከእናንተ መካከል ከዲኑ የሚቀለበስ የሚመለስ ሰው ፈየሙት ወሁወ ካፊር ከሃዲ እንደሆነ የሚሞት ፈኡላኢከ ሐቢጠት አዕማሉሁም ፊ ዱንያ ወልአኺራ እነዚያ ስራዎቻቸው ይበላሻሉ በዱንያም በአኺራ። ወኡላኢከ አስሓቡ ናር እነዚያ የእሳት ሰዎች ናቸው። ሁም ፊሃ ኻሊዱን እነርሱም በእሷ ውስጥ ዘውታሪዎች ናቸው። إن الذين آمنوا والذين هاجروا وجاهدوا እነዛ ያመኑ እነዚያም የተሰደዱ የታገሉም في سبيل الله በአላህ መንገድ أولئك يرجون رحمة الله እነዛ የአላህን እዝነት ተስፋ ያደርጋሉ። والله غفور رحيم አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል።
እነኚህ አንቀጾች እንግዲህ ካለፉት አንቀጾች ጋራ ያው ተያያዥ ናቸው። እንግዲህ ቁርአኑ ስለ ጂሃድም እያወራ ነው የመጣው። ከዛው ጋር አያይዞ ስለ ሐጅ በመሃል የተወራ ቢሆንም እርሱም በአላህ መንገድ ከመታገል መካከል ከመሆኑ አንጻር ነው የተነሳው። የአላህ መንገድ የሚባለው አጠቃላይ እስላም የመጣበት መልእክት በሙሉ ነው። የህይወትን ዘርፎች በአጠቃላይ የሚዳስሰው ማለት ነው። እና በእነኛ አሁን በ214 አንቀጽ ላይ አላህ እየነገረን ያለው ምእመናን በማንኛውም ጊዜ በየትኛውም ቦታ አማኝነታቸውን በተግባር የሚያረጋግጡ ፈተናዎችን መፈተናቸው አይቀሬ ነው። ከወትሮ ነብዮችም የነበረ ነገር ነው። የአላህ ሱና ነው የማይቀየር። እናንተም ደግሞ አማኝ ነን ስላላችሁ ብቻ አማኞች ናቸው ተብሎ ጀነት ተከፍቶላችሁ ዘው ብላችሁ የምትገቡ ይመስላችኋል ወይ? ሳትፈተኑና ፈተና ሳታልፉ ይላል። አም ሐሲብቱም አን ተድኹሉ الجنة قبل أن تبتلوا وتختبروا ማለት ነው። ሳትሞከሩ ሳትፈተኑ ከበፊታችሁ የነበሩት ሙእሚኖች የገጠማቸው ተመሳሳይ ፈተና በእናንተ ላይ ሳይመጣ የሚቀር ይመስላችኋል ወይ? ወለማ የእቲኩም ያልመጣባችሁ እስካሁን ድረስ ያልመጣ ሆኖ ማለት ነው። مثل الذين خلوا من قبلكم مثل الأمر الذي أتاهم ወደነሱ መጥቶ የነበረው ፈተና እናንተ ላይ ሳይመጣ በተለያየ ነገር ሳትሞከሩ በእሳ እና ضراء ብሎ ጠቀሰው እዚህ ቦታ ላይ መሰተሁም البأساء መከራና ችግር ማለት ነው። በእሳ ማለት الأمراض والأسقام والآلام والمصائب والنوائب በሽታዎች፣ ህመሞች፣ ስቃዮች፣ መከራዎች ሳይመጡባችሁ ትቀራላችሁ ይመስላችኋል። بعض المفسرين البأساء الفقر አሉ፣ ድህነት ማለት ነው። ضراء ማለት ደግሞ በሽታ ማለት ነው። አካልን የሚጎዳ በሽታ፣ አእምሮን መሽጉል የሚያደርግ ችግር ሳይገጥማችሁ ይቀራል ወይ? አይቀርም። የተለያየ ፈተና የግድ መኖር አለበት እዚህ ዱንያ ላይ። በተለይ ሙእሚን ደግሞ ተፈትኖ ነው ሙእሚንነቱን የሚያረጋግጠው በጽናቱ በሰብር በማለፉ ማለት ነው። እነዚያ ቀደም ሲል የነበሩት ሙእሚኖች በእሳ እና ደራ መጣባቸው፣ ወዙልዚሉ ተርበደበዱ፣ በጣም ከባድ ፈተና ገጠማቸው። خوفا من الأعداء ጠላትን ከመፍራት የተነሳ እንግዲህ ጠላት ተሹሞባቸው ዛሬ ሙእሚኖች እንደሚቸገሩት ወይንም ደግሞ በተለያዩ መከራዎች በረሃብ፣ በርዛት፣ በበሽታ ማለት ነው። ከችግሩ ጥናት የተነሳ መልእክተኛው ራሱ ነብያቸው እናም አብረውት ያመኑት ሰዎች ካዲያን አይደሉም ሙእሚኖች ራሳቸው حتى يقول الرسول والذين آمنوا معه متى نصر الله الله እንደሚረዳን ቃል ገብቶልናል፣ ቃሉም እንደማይታጠፍ እናምናለን፣ ግን መቼ ነው ይላሉ። በጣም እንትን ብሎባቸው ማለት ነው ችግሩ። አላ ኢነ ነስረላሂ ቀሪባ የአላህ ነስር ቅርብ ነው። እንዲህ በጣም አማራጮች ሁሉ ጠፍተው የሱ በር ብቻ በሚቆረቆርበት ሰዓት ያልተጠበቀ ነስር ያመጣል። ግን ሙእሚኖች የሚጠበቅባቸውን ሁሉ ለመለገስ ፈቃደኛ መሆን መቻል አለባቸው። جاء في صحيح البخاري عن خباب بن الأرت رضي الله تعالى عنه قال قلنا يا رسول الله ألا تستنصر لنا ألا تدعو الله لنا أنت يا الله ملكتنيا هوي አላህ ነስር እንዲሰጠን አይለምኑልንም፣ ዱዓ ያደርጉልንም፣ አሰቃዩን እኮ እነዚህ ሙሽሪኮች አልናቸው አለ። መካ ላይ እያሉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ወደ ዱዓው ሳይሆን ትምህርት መስጠቱን መረጡ። ምን አሉ? إن من كان قبلكم كان أحدهم يوضع المنشار على مفرق رأسه። ከእናንተ በፊት የነበሩ ሰዎች መጋዝ መሃል አናቱ ላይ ይቀመጥበት ነበር። فيخلص إلى قدميه እስከ እግሩ ድረስ እየገዘገዙ ሱብሃንአላህ ይገሉታል። لا يصرفه ذلك عن دينه ይሄ ነገር ከዲኑ አይመልሰውም ነበር። ወንድሙ እየተሰዋ እያየ ሌላውም ይቀጥላል። መንገዱን እንግዲህ ሲታመንበትና የነገውን አኺራን ሽልማት ሲያምን አማኝ እዚህ ድረስ ይሄዳል። ወዩምሸጡ ቢአምሻጥ الحديد በብረት ማበጠሪያ ሰውነቱ ስጋና አጥንቱ አላሁ አክበር ይበጠራል። ما بين لحمه وعظمه لا يصرفه عن دينه ይሄም ከዲኑ አይመልሰውም ነበር። ይህን አይነት ጽናት ሲያሳዩ ጊዜ አላህ የሄዱትንም ሸሂድ አድርጓል፣ ጀነትን ለገሳቸው። የተረፉትን ደግሞ ዓለማዊ ድልም አጎናጽፋቸው። እናንተም እንደነዛ ፈተናውን ማየትና ማለፍ አለባችሁ አሏቸው። ከዚያም ቀጠሉና ወላሂ ለዩቲመነ الله هذا الأمر حتى يسير الراكب من صنعاء إلى حضرموت لا يخاف إلا الله والذئب على غنمه። ወላሂ አላህ ይህንን ነገር ያሟላዋል፣ ለስኬት ያበቀዋል። መንገደኛ ከሰንዓ እስከ ሐድረመውት ያለውን ርቀት ምንም ስጋት የማይሰማው ሆኖ እስከሚጓዝ ድረስ ምናልባት ከፈራም ፍየሎችን ተኩላ ይበላብኛል ማለት ካልሆነ በስተቀር ከሰው የሚቃወመው የሌለ ሁሉም ሙእሚን የሚሆንበት ወቅት ይመጣል። ኢማን ያጥለቀልቀዋል አካባቢው ማለት ነው። ያኔ ግን ይህን ሲናገሩ መካ ከተማ ውስጥ ጥቂት አማኞች መግቢያ መውጫ አጥተው የነበረበት ሰዓት ነው። እና ምን አሉ? ወላኪነኩም ቀውሙን ተስተዕጅሉን አሏቸው። ይልቁንስ እናንተ የምትቸኩሉ ሰዎች ናችሁ። ዛሬ እኛ ትንሽ ነገር ሲያጋጥመን አላህ ነስሩ ለመቼ ነው እንላለን። እኛ ለአላህ ነስር ብቁ ነን ወይ? ሙስሊሙ ያለበት ሁኔታ ተብሎ ሲታይ ብዙ ኸለል አለብን። ያ አዩሃ الذين آمنوا إن تنصروا الله ينصركم ነው ያለው አላህ። አላህን ከረዳችሁ ማለት አላህ ከኛ እርዳታ አይፈልግም። إن تنصروا دين الله ለዲኑ ስትቆሙ ከልባችሁ ለዲኑ ስታድሩ አላህ ነስሩን ያመጣላችኋል ነው የሚለው። የዱንያ ነስር እንኳን ባይገኝ በመንገዱ ላይ መሄድ ትልቅ ነስር ነው። ولذلك قال الله تبارك وتعالى በሌላ አንቀጽ ምዕራፍ ሱረቱል አንከቡት ላይ ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ለመሆኑ አምነናል ስላሉ ብቻ ሳይፈተኑ እንደሚተው ይገምታሉ ወይ? أن يتركوا بقولهم آمنا وهم لا يفتنون ስላሉ ብቻ የማይፈተኑ ሆኖ መቅረት ይሳካል ብለው ያስባሉን? ولقد فتنا الذين من قبلهم فليعلمن الله الذين صدقوا። ከበፊታቸው የነበሩትንም በእርግጥ ፈትነናል። አላህ እውነተኛ የሆኑትን ሰዎች በትክክል በገሃድ የግድ ያውቃቸዋል ማለት ነው። በገይብ ያውቃል፣ ያው በተግባር ደግሞ አማኝ ሆኖ ሲያረጋግጡ ማለት ነው። ወላ يعلمن الكاذبين። እና ሰሐቦችም እንግዲህ ብዙ ፈተናዎች አጋጥሟቸዋል። በተለይ የአሕዛብ ዘመቻ ላይ መዲና የነበሩት ሙእሚኖች በጣም አናሳ ቁጥር ነው ያላቸው። የመጣና የገጠማቸው የከበባቸው ሰራዊት ደግሞ አካባቢውን ያጥለቀለቀ በጣም ግዙፍ ብዙ ሰራዊት ነበር። إذ جاءوكم من فوقكم ومن أسفل منكم ይላል። ከላይ በኩል መጡባችሁ፣ ከታች በኩል መጡባችሁ። إذ زاغت الأبصار አይኖች ሁሉ ቃበዙ። وبلغت القلوب الحناجر ቀልቦች በጉሮሮ ደረሱ፣ ተንጠለጠሉ። وتظنون بالله الظنون ብዙ ግምቶችን ትገምታላችሁ። አላህ ሊጥለን ይሆን ብሎም ራሱን የሚጠይቅ ይኖራል ማለት ነው። هنالك ابتلي المؤمنون وزلزلوا زلزالا شديدا። በጣም ጠንከር ያለ መልእክት ያዘለ አያ ነው ዛሬ እየቀራን ያለነው። ያን ጊዜ ሙእሚኖች ተፈተኑ፣ ከባድ የሆነን መንቀጥቀጥም ተንቀጠቀጡ፣ ተናወጡ። ሙናፊቆች የዛን ጊዜ ፍንትው ብለው አውራታቸው ተጋለጠ። وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا። አላህና መልእክተኛው ማታለል ካልሆነ በስተቀር ጭብጥ ያለው ቃል አልገቡልንም አሉ። اتهموا الله ورسوله بالغرور والعياذ بالله። እንግዲህ የማይሆን ግምት ውስጥ ገቡ ማለት ነው። አንቢያዎች ይፈተናሉ፣ ሳሊሖች ይፈተናሉ። مثل الذين خلوا من قبلكم ማለት ሱነቱሁም የድሮዎቹ አላህ Subhanahu Wa Ta'ala በእነሱ ላይ ሲያደርገው የነበረው ሱናው لن تجد لسنة الله تبديلا كما قال تعالى فأهلكنا أشد منهم بطشا ومضى مثل الأولين። ቀደምቶቹ ምሳሌ ቀጥሏል፣ አይቆምም። وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ዱዓ እያደረጉ ነው። እነዛ ያመኑትና መልእክተኛው መቼ ነው አላህ የሚረዳን? ያ አላህ አሁን ነው የምንፈልገው። ضاقت الحيل መውጫ መግቢያ ጠቦናል፣ ካንተ በስተቀር መሸሻ የለንም፣ አሁን እርዳን እያሉ ከልባቸው አላህን ለመኑ ማለት ነው። يدعون بقرب الفرج والمخرج من عند ضيق الحال والشدة። ከዛ አላህ ምን አለ? ألا إن نصر الله قريب። ለነሱ እንደው በሰው አቅም ስለሚያስቡት ራቀባቸው እንጂ አላህ ቅርብ ነው፣ በጣም ቅርብ ነው። ነገሮችን በሴኮንዶች ውስጥ ቀይር ያደርጋቸዋል። ما بين غمضة عين وانتباهتها يبدل الله من حال إلى حال። አንድ ሰው አይኑን ጨፍኖ እስከሚከፍት ድረስ አላህ አንድ ነገር ወደ ሌላ ነገር ቀያይሮታል። إن مع العسر يسرا إن مع العسر يسرا። ስለዚህ ከሽዳ በኋላ ጠበቅ ያለ ሽዳ ችግር ካጋጠመ በኋላ ኢማን ካለ ነስር መምጣቱ ምንም የማይቀር ነገር ነው። وقد جاء في الحديث أن النبي صلى الله عليه وسلم قال عجب ربك من قنوط عباده وقرب غيره። ያንተ ጌታ በጣም ይገረማል ባሪያዎች እንዴት ተስፋ እንደሚቆርጡና ወቁርብ غيره ወቁርብ غيثه ሁለቱም ሪዋያ አለ። እርዳታው ወይም ለውጡ ደግሞ እንዴት ቅርብ እንደሆነ ስለሚያውቅ ረብል ዓለሚን ይገረማል። ማንኛውም ነገር መቀያየር ባጭር ጊዜ ይችላልና فينظر إليهم أزلين قانطين ተስፋ ቆርጦ ያያቸዋል። يضحك يعلم أن فرجهم قريب ፈረጃው ቅርብ መሆኑን ስለሚያውቅ አላህ Subhanahu Wa Ta'ala ይስቅባቸዋል። ስለዚህ ዋናው ነገር ምንድነው? ትፈተናላችሁ፣ ግን ነስር ደግሞ ይመጣል። አብሽሩ፣ መንገዱን ይዛችሁ ብቻ እስከ ጥግ ድረስ ቀጥሉ ነው። يسألونك አሁን ወደ ሌላ ነገር ገባ። ሱብሃንአላህ ግን ሌላ ነገር አይደለም፣ ተያያዥ ነው። በአላህ መንገድ የሚደረገው ትግል በገንዘብም በህይወትም በሁለንተናዊ ነገር መሆን ነው የሚገባውና አሁን ስለ ነፈቃ ነው እያወራ ያለው። ነፈቀቱ ተጠውዕ ናት ያሉ አሉ ዑለማዎች። የሰደቃ የሱና ሰደቃ ማለት ነው አይደለም ፈርድ የሆነ ነው በዘካ ተቀየረ እንጂ ያሉም አሉ። አልሙሂም አያው አጠቃላይ ስለ ነፈቃ ይጠይቁሃል ነው። ማዛ ينفقون ማለት كيف ينفقون እንዴት ነው በምን አይነት ቦታ ላይ ነው ገንዘባችንን ወጪ ብናረግ አላህ ዘንድ የበለጠ ተወዳጅ የሚሆነው አሉና ጠየቋቸው ሰሃቦች። ያው ይጠይቁሃል አላቸው አላህ። ጥያቄው ሊመጣ ነውና መልሱ ደግሞ ይሄ ነው ብሎ ነገራቸው። ቁል በላቸው ማ አንፈቅቱም من خير ከገንዘብ እናንተ የምትለግሱት በላጭ የሚሆነው فأفضلها ما كان للوالدين ወይ ደግሞ فليكن للوالدين ለወላጆች ይሁን፣ ከዛ ለቅርብ ዘመዶች፣ ከዛ ለየቲሞች፣ ከዛም ለምስኪኖች፣ ከዛም ለመንገደኞች። ባለ ጉዳዮችና ችግረኞች ካሉ ሁሉም አንድ ደረጃ አይደለም ያላቸው። ከማንም በፊት ቅድሚያ ሊሰጥ የሚገባው ወላጅ ነው። ሐታ ከወላጆች እናት ቅድሚያ ሊኖራት ይገባል ከአባት። ነብዩ ሰለላሁ ዐለይሂ ወሰለም ያው በሌላ በሐዲሳቸው እንደተናገሩ ማለት ነው። በአንድ ሐዲስ ደግሞ ኡመከ ወአባከ ወኡኽተከ ወአኻከ ثم أدناك فأدناك አሉ። ለእናትህ በጎዋል፣ ከዚያም ለአባትህ፣ ከዚያም ለእህትህ፣ ከዚያም ለወንድምህ። ለሴቷ ቅድሚያ ሰጡ ማለት ነው። እህትና ወንድም መካከልም ራሱ ثم أدناك فأدناك ከዛም የቀረበህ የቀረበህን ሰው والأقربين እንግዲህ ይሄ ነው። መይሙን ኢብኑ ሚህራን የተባሉ أحد السلف ምን አሉ? እቺን አያ አነበቡና هذه مواضع النفقة አሉ። እነዚህ ናቸው የሰደቃ ቦታዎች። ما ذكر فيها طبلا ولا مزمارا ولا تصاوير الخشب ولا كسوة الحيطان። አላህ Subhanahu Wa Ta'ala ከበሮ አልጠቀሰም፣ መዝሙር ወይም ደግሞ ሙዚቃን አላነሳም፣ ወይም ደግሞ ስዕሎችን አላነሳም። እዚህ ቦታ ላይ የግድግዳ ልብስንም አላነሳም አሉ። ዛሬ ሰው በጣም ወጪ የሚያወጣባቸው እነዚህ ነገሮች ናቸው። ለጭፈራው፣ ለካሜራው፣ ለግድግዳው ልብስ፣ ለምኑ ለቤቱ decoration ነው የሚያወጣው። في سبيل الله ከሚያወጣው የበለጠ ማለት ነው። በጣም ከባድ አባባል ነው ይሄ። አላህ Subhanahu Wa Ta'ala ይሄንን ከጠቀሰ በኋላ የተረፈ ደግሞ ምንድነው ሲባል وما تفعلوا من خير ያለው። አሁንም في وجوه الخير ነው መውጣት ያለበት። በላጭ የሆነ وجوه الخير ላይ የወጣ ገንዘብ ተቀማጭ ነውና ማለት ነው። فإن الله به عليم አላህ ያውቀዋል። ሰው ባያውቅም እናንተ ኸይር የሆነ ነገር ላይ ወጪ አድርጉ፣ አላህ ግን ተመዝግቦላችኋል። وسيجازيكم بأوفر الجزاء ዳጎስ ያለ ክፍያውን ይከፍላችኋል፣ ይመነዳችኋል። አሁን ተመለሰ ደግሞ እንደገና ወደ ጂሃድ في سبيل الله። قد كتب عليكم القتال ጠላቶችን መዋጋት ግዳጅ ተደርጎባችኋል። دفاعا عن بيضة الإسلام ኢስላምን ለመከላከል ዲኑን ለማበላሸት አማኞችን ለማጥቃት የሚነሳን ሁሉ ነክታችሁ ልትመልሱት፣ እሱም ሰው ነው። إن تكونوا تألمون فإنهم تألمون ያለው እሱ ለባጢሉ ሊታገል ሲመጣ አንተ ደግሞ እጅህን አጣጥፈህ ተማጻኝ ልትሆን አይገባም። صريح القرآن ግዳጅ ነው እንደ ሰላት። كتب عليكم الصيام ጾም እየጾምን ያለን። كتب عليكم القتال የሚሰራባት በጣም ጥቂት ሰው ነው። كتب عليكم القصاص ሁላቸውም ኪታብ ናቸው። ኪታብ ማለት ፈሪዳ ማለት ነው። قال الزهري رحمه الله الجهاد واجب على كل أحد غزا أو قعد። በማንኛውም ሰው ላይ ጂሃድ ግዴታ ነው፣ ዘመተም ተቀመጠም። فالقاعد عليه إذا استعين أن يعين እገዛ ሲጠየቅ ማገዝ፣ وإذا استغيث أن يغيث እርዳታ ሲጠየቅ መርዳት፣ وإذا استنفر أن ينفر ዘመቻ ሲፈለግ መዝመት፣ وإن لم يحتج إليه قعد ያልተፈለገ ጊዜ ያን ጊዜ ነው መቀመጥ የሚችለው ማለት ነው። وفي الصحيح يقول النبي صلى الله عليه وسلم من مات ولم يغزو ولم يحدث نفسه بالغزو مات ميتة جاهلية። ሳይዘምት ስለ ዘመቻ ጉዳይ ከራሱ ጋር ሳይወያይ የሞተ ሰው የጃሂልያ ሞት ነው የሞተው። ይሄ ነው ዋጅብ ነው። ግን وهو كره لكم ያ ለእናንተ የሚጠላ ነገር ነው። ማንም ገንዘቡን ህይወቱን ለመለገስ في سبيل الله ደስ ብሎት ላይዘምት ይችላል። በቤቱ በመቀመጡ እድሜውን የሚያስረዝምም ይመስለዋል። አይደለም ነገሩ ግን ሁሉም እኩል ተመሳሳይ እድሜ ነው የሚኖረው። ደግሞ በሰው እጅ መሞት ያለበት ሰው ካለ የሸሸበት ቦታ ነው በሰው እጅ የሚሞተው። قل لو كنتم في بيوتكم لبرز الذين كتب عليهم القتال إلى مضاجعهم قل لن ينفعكم الفرار من الموت أو القتل وإذا لا تمتعون إلا قليلا። ያ ነው وعسى أن تكرهوا شيئا وهو خير لكم አንድ ነገር ልትጠሉ ትችላላችሁ፣ እሱ ለእናንተ የተሻለ ነው አለ። እንዴት የተሻለ ነው? ሐያት العزة ትኖራላችሁ፣ ጠላታችሁ ያከብራችኋል፣ አሸናፊ ትሆናላችሁ፣ አገሮቻችሁን፣ ገንዘቦቻችሁን፣ ልጆቻችሁን ታድናላችሁ። ስለዚህ ኸይር ነው። አላህ ሲያዛችሁ እናንተን ሊጎዳ አይደለም። وعسى أن تحبوا شيئا وهو شر لكم አንድ ነገር ደግሞ እናንተ ልትወዱ ትችላላችሁ፣ ግን ያ እናንተ ወደዳችሁት ማለት ጥሩ ነው ማለት አይደለም፣ ጎጂ ነው የምትወዱት። እንደውም ሰው ሁልጊዜ የሚጎዳውን ነው የሚወደው። የሚጎዳውን ስለሚወድ ነው እየሰከረ እናየዋለን። የሆነ በቃ وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم يعني أنكم تحبون القعود عن القتال ከመታገል መቀመጥን ትመርጣላችሁ። ከዛ በኋላ ግን يعقبه استيلاء العدو على البلاد والحكم በአገር ላይ በስልጣን ላይ ጠላት የበላይ መሆን ያጋጥማችሁና ለአላህ ባሪያ መሆን ጠልታችሁ ለሰው ባሪያ ትሆናላችሁ። አላህም ይበጃችሁና ያዘዛችሁ። والله يعلم وأنتم لا تعلمون። አላህ ያውቃል የነገሮችን መጨረሻ። ስለዚህም ለዱንያ ለአኺራችሁ የሚበጃችሁን ነው ያዘዛችሁ። ትእዛዙን ተቀብላችሁ ተግባራዊ ማድረግ ነው የሚጠበቅባችሁ። እናንተ የሚበጃችሁንም አታውቁም። አላህ ስለሚያውቅ ነው ወህይ አውርዶ ነብይ ልኮ እያስተማረ ያለው። يسألونك عن الشهر الحرام ስለተከበረው ወር ይጠይቁሃል። قتال فيه قل قتال فيه كبير በሱ ስለመዋጋት ይጠይቁሃል። ይሄ ረጅም ቂሳ ያለው ታሪክ ነው፣ ወይም ደግሞ ስለ አንድ ዘመቻ ነው የሚያወራው። እሱም ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰራዊት ቡድን ላኩ። አቡ ዑበይዳን አሚር አድርገው። አቡ ዑበይዳ ትንሽ መንገድ ሲጀምር ከረሱል ሰለላሁ ዐለይሂ ወሰለም መለየቱ ትዝ አለውና ባብቶ አለቀሰ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እሱን አስቀሩና አብዱላህ ኢብኑ ጀሕሽ የተባለ ሌላ ሰሐቢ የዛ ጀማዓ አሚር አድርገው ላኩ። ደብዳቤ ጻፉለት። እንዲህ አይነት ቦታ ሳትደርስ ይችን የኔን ጽሁፍ እንዳትከፍታት አሽገው ነው የሰጡት። ከዚያም እሱ ጉዞውን ቀጠለ። ማንም ሰው አብሮህ ያለ ሰው የደብዳቤውን ጭብጥ ካስረዳሃቸው በኋላ አንተ ጋር መሄድ የማይፈልግ ካለ እንዳታስገድድ። لا تكرهن احدا على السير معك من اصحابك አሉት። ከዛም فلما قرأ الكتاب استرجع እዛ አሉበት ቦታ ላይ ደረሰና አብዱላህ ኢብኑ ጀሕሽ ረዲየላሁ ተዓላ ዐንሁ ደብዳቤውን ሲከፍተው ኢና ሊላሂ ወኢና ኢለይሂ ራጂዑን አለና ቀጥሎ ሰምዓን ወጣዓተን ሊላሂ ወረሱሊሂ ለአላህና ለመልእክተኛው ታዛዥ ነን አለ። ከዛ ደብዳቤውን አነበበላቸው። ሁለት ሰዎች ብቻ ሲመለሱ ሌሎቹ አብረውት ለመዝመት ፈቃደኛ ሆኑ። ከዛም የሙሽሪኮች ሸቀጥን ይዞ ይጓጓዝ የነበረ አንድ ሰው አብዱል ማን ነው ኢብኑ አልሐድረሚ የሚባል አገኙና ገደሉት። እሱን እንዳጋጣሚ ሆኖ ደግሞ የጁማዳ ወር የመጨረሻ ቀን ነው ወይስ ረጀብ አንደኛ ነው የሚል ጥርጣሬ ነበራቸው። ጁማዳ አልአኺራ ከሆነ ሸህሩል ሐራም አይደለም፣ ረጀብ ከሆነ ሸህሩል ሐራም ነው። ሸህሩል ሐራም ውስጥ መዋጋት እንግዲህ ከኢብራሂም ጀምሮ የተከለከለ ነው። ይችን ሙሽሪኮች እንደ ቀዳዳ አግኝተው በጣም አናፈሷት ማለት ነው። ምን አሉ? ሙሐመድና ባልደረቦቹ ሕሩማቱላህን ማክበር አለባችሁ እያሉ ይሰብካሉ፣ እነሱ ደግሞ ሸህሩል ሐራምን ይዳፈራሉ አሉ። ሸህሩል ሐራምን መዳፈር አዎ ወንጀል ነው እንዳላችሁት ነው። يسألونك عن الشهر الحرام قل قتال فيه كبير አላቸው። እሱ ውስጥ መዋጋት ከባድ ወንጀል ነው። አዎ ግን የእናንተ ደግሞ ከዛ የባሰ ነው። የራሳችሁን ትልቅ ወንጀል ትታችሁ የሰዎችን ለዛውም ሸህሩል ሐራም መሆኑ እርግጠኛ ሳይሆኑ የጁማዳ የመጨረሻ ቀን ነው በሚል ነው። ጠላት ናቸው እንግዲህ እነኛ ሰዎች ድሮም ጀምሮ እየተዋጉ ከሀገር ያሳደዷቸው ናቸው። ከተወለዱባት ሀገር ከመካ ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ተሰደው ሄደዋል። እነኚህ ስደተኞች ያሳደዳቸውን ሰው አግኝተው መንገድ ላይ ተፋልመው ስለገደሉት ሸህሩል ሐራምን ተዳፈረ፣ ሁሩማት አይጠብቅም እያሉ አናፈሱ። አዎ እነሱ በሙእሚኖች ላይ ያለን ስህተት ሲናገሩ ስህተቱ ስህተት አይደለም ብሎ መከራከር አያስሄድም። ሙእሚኖቹ ሊሳሳቱ ይችላሉ። የተሳሳቱትን ስህተት ነው ብሎ ማረጋገጥ ነው። ግን ሲወዳደር وصد عن سبيل الله وكفر به والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل። አምስት ወንጀል ቆጠረላቸው። አንደኛ ከአላህ መንገድ ማደናቀፋቸው፣ እድሜ ልካቸውን ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ከጀመሩ ጀምሮ ሰዎች እንዳያምኑ፣ ያመኑ እንዲመለሱ፣ ካልተመለሱ እንዲቸገሩ በማድረግ መሰናከል ይፈጥሩ ነበር። አንድ። ሁለተኛ ራሳቸው ኩፍር ውስጥ ነው ያሉት፣ ወኩፍሩም ቢሂ። ሶስተኛ ደግሞ መስጂድ አልሐራም ለሐጅ ሲመጡ ሙእሚኖች ለዑምራ ቢመጡ ወይም እዛ የሚኖሩም ሰዎች ወደ መስጂድ አልሐራም የመቅረብ መብት እንደሌላቸው አድርገው ሲያሰናክሉ ነው የኖሩት። መስጂድ አልሐራም አጠገብ የተወለደን ሰው ከገዛ ሀገሩ ላኢላሃ ኢለላህ ስላለ ብቻ ማባረር ራሱ ከባድ ወንጀል ነው። ወኢኽራጁ አህሊሂ ቀጠለ ማለት ነው። صد عن سبيل الله አንድ ነው፣ ኩፍር ቢላህ ሁለት ነው፣ صد عن المسجد الحرام ሶስት፣ إخراج أهل المسجد الحرام منهم የመስጂድ አልሐራምን ነዋሪዎች ከሀገራቸው ማባረር أكبر عند الله ሙእሚኖች በስተት ከሰሩት ወንጀል የበለጠ ነው። እናንተ ሆነ ብላችሁ ለረጅም ዘመን ያደረጋችሁት ከዛ በላይም መራለ والفتنة أكبر من القتل አላቸው። الفتنة ማለት الشرك بالله ማለት ነው። ወይ ደግሞ الفتنة ማለት ሙእሚኖችን በእምነታቸው ላይ መፈታተን ማለት ነው። ሰው ከመግደል የበለጠ ወንጀል ነው። አዎ ሰው መግደል ወንጀል ነው፣ ግን ይሄ ደግሞ ከዛ የበለጠ ነው አላቸው ማለት ነው። ወላ የዛሉነ ዩቃቲሉነኩም አላህ Subhanahu Wa Ta'ala ከዚያ ቀጠለ። እነኚህ ሙሽሪኮች ይችን ቀዳዳ ተጠቅሞ የሙእሚኖችን ስም ለማጉደፍ ይሞክሩ እንጂ እነሱ መዋጋትን ተውባ አድርገው የሰው ነፍስ አክብረው የሚመለሱ አይደሉም። እናንተን ከመዋጋት አበደን አይወገዱም። ጦርነቱን የሚያቆሙት በእነሱ በኩል መቼ ነው? እናንተ ከእምነታችሁ የተመለሳችሁና ካፊር የሆናችሁለት حتى يردوكم عن دينكم ማለት ያ የኩፍሩ አይነት የነሱ እምነትም ባይሆን ችግር የላቸውም። ብቻ ከእስላም እንዲወጣ ነው የሚፈልጉት። ዛሬም እንደዚሁ ነው የሚሉት። እኛ ሙስሊሞች ክርስቲያን እንደሆኑ ምን እንደሆኑ አይደለም የምንፈልገው፣ ብቻ ከእስልምናው እንዲርቁ እንፈልጋለን። ያን ኩለማ ሲወ الاسلام ኩፍር፣ ከእስላም ውጪ ያለ በአጠቃላይ ኩፍር ስለሆነ ኩፍር ውስጥ መግባቱን ብቻ ነው። በአኽላቁም ሆነ በአቂዳውም ሆነ በሆነ ነገር ብቻ ከዲን እስላም ሸርተት እንዲል የተቻለውን ያደርጋሉ። حتى يردوكم عن دينكم ያ እንግዲህ እንደ ዓላማ ነው። ይሄ إن استطاعوا ከተሳካላቸው ያሰቡት ሁሉ ይሳካላቸዋል። በተለይ ደግሞ ሙእሚኖችም ከራሳቸው ላይ የሚከላከሉ ከሆነ በጭራሽ አይሳካላቸውም። ግን እነሱን ተከትሎ ከእምነቱ ተመልሶ የሚከፍር ሊኖር ይችላል። እሱስ ومن يرتد منكم عن دينه ከእናንተ መካከል ከዲኑ የሚመለስ فيمت وهو كافر ከሃዲ ሆኖ የሚሞት በክህደት ላይ فأولئك أصحاب النار فأولئك حبطت أعمالهم في الدنيا والآخرة እነዚያ ስራዎቻቸው የተበላሹ ይሆናሉ በዱንያም ላይ በአኺራም። የደከሙበት ማንኛውም በጎ ነገር እንኳን ብለው የሚሰሩት ነገር ዋጋ አልባ ነው የሚሆንባቸው። ምክንያቱም ሰው እምነት ከሌለው ከዛ ውጭ የሚሰራው ነገር ሁሉ ውድቅ ነው። ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። በእምነት የሚክድ ሰው ስራው ተበላሽቷል፣ እሱም በአኺራ ላይ ከከሳሪዎች ይሆናል ብሎ አላህ ተናግሯል። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ወደ አንተና ከአንተ በፊት ወደ ነበሩ ሰዎች ነብዮች ወህይ ወርዷል፣ ካሻረክ ስራ ይበላሻል የሚል ማለት ነው። ስለዚህ ሙርተድ የሆነ ሰው ከአላህ መንገድ የወጣ ሰው የደከመበት ሁሉ በባዶ ይቀራል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዛ ለተገደለው ሰው የነፍስ ዋጋ ከፈሉ፣ ለኢብኑ አልሐድረሚ ማለት ነው። የሙእሚኖችን ጥፋትም በጥፋትነት ተቀበሉት። ያ ማለት ግን ሙሽሪኮችን ከወንጀል ነፃ እንደማያደርጋቸው አረጋገጠ ረብል ዓለሚን ማለት ነው። فحبطت أعمالهم في الدنيا والآخرة وأولئك أصحاب النار እነዛም የእሳት ጓዶች ናቸው። ጓደኛ ከጓደኛ እንደማይለየው ለዘላለም እሳት ጋራ በጣምራ ይኖራሉ። هم فيها خالدون እነሱም ውስጧ ውስጥ ዘውታሪዎች ናቸው አለ። إن الذين آمنوا والذين هاجروا እነዛ ያመኑና ካመኑ በኋላም ለእምነታቸው ሲሉ የተሰደዱ እምነቴን አላስደፍርም አልቀይርም ብለው ወጃሃዱ ፊ ሰቢልላህ በአላህ መንገድም ላይ የታገሉ ኡላኢከ የርጁነ ረሕመተላህ የአላህን ረሕመት ተስፋ ያደርጋሉ። አላህ ደግሞ በረሕመቱ ላይ ተስፋ ያደረገን ሰው በባዶ አይመልስም። ጥፋት እንኳን ቢኖራቸው ወንጀል እንኳን ቢኖራቸው ወላሁ ገፉሩን لذنوبهم رحيم بهم ወንጀላቸውን የሚምርና ለነሱም የሚያዝን የሆነ ጌታ ነው ይላል።
الله من الشيطان الرجيم. يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس
ተቆራረጠ።
الآخرة. ويسألونك عن اليتامى قل إصلاح لهم خير وإن تخالطوهم فإخوانكم والله يعلم المفسد من المصلح ولو شاء الله لأعنتكم إن الله عزيز حكيم.
يسألونك عن الخمر والميسر يسألونك ይጠይቁሃል عن الخمر والميسر ስለ አስካሪና ስለ ቁማር። قل በላቸው فيهما إثم كبير በእነሱ ውስጥ ትልቅ ወንጀል አለ። وإثمهما أكبر من نفعهما ኃጢአታቸው ከጥቅማቸው የበለጠ ነው። ويسألونك ماذا ينفقون ምንን እንደሚመጸውቱም ይጠይቁሃል። قل العفو ትርፍን ነው መመጽወት ያለባችሁ በላቸው። كذلك يبين الله لكم الآيات አላህ እንዲህ በዚህ መልኩ አናቅጾቹን ያብራራላችኋል። لعلكم تتفكرون ታስተነትኑ ዘንድ ይከጀላልና። في الدنيا والآخرة በዱንያም በአኺራም እንድታስተነትኑ። ويسألونك عن اليتامى ስለ የቲሞችም ይጠይቁሃል ገንዘባቸው እንዴት መያዝ እንዳለበት። قل إصلاح لهم خير ለነሱ ማበጀት ማስተካከል የተሻለ ነው። ወኢን ትኻልጡሁም ብትቀላቀሏቸውም فإخوانكم في الدين فإخوانكم ወንድሞቻችሁ ናቸው። والله يعلم المفسد من المصلح አላህ አጥፊን ከሚያሳምር ሰው ለይቶ ያውቃል። ወለው ሻአ አላህ አላህ ቢፈልግ ኖሮ ለአዕነተኩም በህግጋቶቹ ያሸግራችሁ ነበር። ኢነ አላህ ዐዚዙን ሐኪም አላህ ጥበበኛ ሀያል ጥበበኛ የሆነ ጌታ ነው። يسألونك عن الخمر والميسر ስለ ቁማርና ስለ አስካሪ መጠጥ ይጠይቁሃል። ይሄ የአስካሪ መጠጥን ሁክም በተመለከተ ከወረዱ አንቀጾች መካከል አንዱ ነው። መጀመሪያ አካባቢ ስለሱ የወረደው በመካ የመጣችው አንቀጽ ናት። ሱረቱል አን-ነህል አካባቢ ያለች ማለት ነው። ምንድነው የሚለው? ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا ከተምርና ከወይን ፍራፍሬዎች አስካሪን ትሰራላችሁ መልካም ሲሳይንም እንደዚሁ አለ። አስካሪ መልካም ሲሳይ እንዳልሆነ ጠቆመ ማለት ነው። ግን አልከለከለም በዛ ሰዓት። ለምንድነው አረቦች በጃሂልያቸው ማንኛውም ደግሞ የጃሂልያ ማህበረሰብ በማንኛውም ዘመን አስካሪ መጠጥን በመውደድ የተጠነበዘ ነው። የህይወታቸው አካል ነው። ምንድነው እናንተን የሚያስደስታችሁ ሳትጠጡ ብሎ ተገርመው የሚጠይቁ ካፊሮች ዛሬ እናገኛለን። አትጠጡም ታዲያ ምንድነው የምትደሰቱ ይላሉ። የህይወት እንግዲህ አላዝ ሸይ ያገኙት እሱን ነው። እነሱ በዚህ ደረጃ የተጠነበዙ ሰዎችን ከመጀመሪያው አትጠጡ ቢላቸው ኖሮ እሺ ብለው የመቀበል እድላቸው ጠባብ ይሆን ነበር። ቁርአን ግን ተርቢያው ፈሪድ ነው፣ ለየት ያለ ተርቢያ ስለሆነ የሚያደርገው ቀስ በቀስ እየሞረደ እያስተካከለ ዛሬ አንድ ባህሪ ነገ አንድ ባህሪ እየጣሉ በኢስላም አስተምሮት እየተኩ እንዲሄዱ ስለሚፈለግ መጀመሪያ ላይ ጠቆም አደረገ። አቅል ያላቸው ሰዎች እንግዲህ ያስባሉ። ምንድነው ሰከርና ሪዝቀን ሐሰንን ጎን ለጎን ማስቀመጥ? ከተምርና ከወይን ፍሬዎች አስካሪና ጥሩ ሲሳይን ትይዛላችሁ አለ። ይሄ ጥሩ አይደለም ማለት ተገልጿል። ግን ሰዎቹ አልተላቀቁም፣ ቀጠሉ። በኋላ እንግዲህ ከጃሂልያ ጀምሮ የማይጠጡ ሰዎች ነበሩ ሰሃቦች እንደነ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ፣ ዑመር ኢብኑ ኸጣብም በጣም ያው ይጠሉት ነበረ። እንደውም ይሄ ተሕሪመ ኸምርን የሚያሳየው አያ እንዲወርድ በጉጉት ይጠብቁ ዱዓም ያደርጉ የነበሩት ዑመር ኢብኑ ኸጣብ ናቸው። اللهم بين لنا في الخمر بيانا شافيا እያሉ። ከዛ ቀጥሎ ይሄ ወረደ። يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ትልቅ ወንጀልም አለበት አላው። ሰው ይፈነካከታል፣ ገንዘብ ይባክናል፣ ጭቅጭቅ ይፈጠራል። በሌላ አያ እንደገለጸው إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر። ኃጢአቱ ይሄ ነው። መናፊዑ ደግሞ ያው የጠጡ ጊዜ ትንሽ ነሸጥ ይላቸዋል። ያንን እንደ ደስታ ይቆጥሩታል። ዛሬም እየታሰበ ያለ ይሄ ነው። እንደውም መሽሩባት ሩሂያ ነው የሚሉት እኮ ኸምርን፣ የመንፈሳዊ ተሐድሶ የሚገኝበት አይነት ነገር አድርገው ነው የሚያስቡት። ከዚህ ከገሃዱ ዓለም ወጥተው ወደ ቅዠት ዓለም ሲገቡ ጥሩ ህይወት ያሳለፉ ይመስላቸዋል። ተጨባጭ ግን አይደለም። ልክ አረቦች ምንድነው የሚለው አንዱ ወኢዛ ሸሪብቱ ፈኢነኒ ረቡ الخورنق والسدير وإذا صحوت فإنني رب الشويهة والبعير አለ። የጠጣሁ ጊዜ የኸወርነቅና የሰዲር፣ ኸወርነቅና ሰዲር የሚባሉ ትላልቅ ቤተ መንግስቶች ነበሩ ኢራቅ አካባቢ ላይ፣ የዛ ባለቤት ሆናለሁ አለ። ሳይኖረው የኖረው ይመስለዋል። ቤተ መንግስቱም የሱ ይመስለዋል። ብንን ስልና ስካሩ ሲለቀኝ ደግሞ የፍየልና የግመል ባለቤት ሆኜ አርፋለሁኝ ይላል። እና እንዲህ አይነት የቅዠት ሐያት ውስጥ መቆየቱን ነው እንግዲህ እነሱ መናፊዕ አድርገው የሚቆጥሩት። ከዛም ውጪ ደግሞ በገንዘቡም የሚገኝ ጥቅም አለ፣ ያው ይሸጣሉ። ዛሬም እንግዲህ የኸምር ተቋማት በጣም ከፍተኛ የድሃውን ሀብት የሚበዘብዙበት ተቋም ነው፣ ድርጅት ነው። በሀገራችንም ላይ በነገራችን ላይ ሌሎች ኢንዱስትሪዎች ሳይበዙ የኸምር ኢንዱስትሪዎችና የጫት ገበያ በጣም በዝቶ ይስተዋላል። እንግዲህ መርቀንቀን ካላለ ሰው ገንዘቡን አያወጣምና ይመስለኛል ሞቅ ሞቅ እያደረጉ መዝረፍ ነው ማለት ነው። እና ያ ነው መናፊዕ ተብሎ የታሰበው። ወመናፊዑ ሊናስ ከዚህ ጋር ተያይዞም እንግዲህ قل فيهما إثم كبير ومنافع للناس ብሎ ሲያበቃ وإثمهما أكبر من نفعهما ወንጀላቸው ከጥቅማቸው የበለጠ ነው ይላል። ይሄ ሁለተኛው እርከን ነው፣ ግን ክልክል ነው አላላቸው። ከዚህ በኋላም ዑመር ኢብኑ ኸጣብ ዱዓቸውን ቀጠሉ። ከማ في مسند الإمام أحمد ምን አሉ? اللهم بين لنا في الخمر بيانا شافيا። ኸምር ላይ በቂ የሆነ ፈዋሽ የሆነ ማብራሪያ አብራራልን ብለው ዱዓ አደረጉ። ከዛ ከዕለታት አንድ ቀን ያው እንግዲህ ከፊሎቹ ይጠጡ ነበር፣ ከፊሎቹ አይጠጡም፣ ተወት ያደረጉም አሉ። ወኢስሙሁማ አክበር من ነፍዒማ ሲባል የታቀቡ የጠጡና ያልጠጡ አንድ ላይ አንድ ቀን እንሰግዳለን ብለው የጠጣውን አስቀደሙት። ሰላት መስገድ ጀመረና የሚቀራው ቁርአን ارتج على لسانه ምላሱ ላይ እንግዲህ ተንተባተበበትና قل يا أيها الكافرون أعبد ما تعبدون ولا تعبدون ما أعبد እንደዚህ ያለ ደበላለቀው ማለት ነው። ከዛ በኋላ ሌላ አያ መጣ። ያ አዩሃ ምንድነው የሚለው መጣ፣ لا تقربوا الصلاة وأنتم سكارى ስካር ላይ ሆናችሁ ሰላት አትቅረቡ አለ። ሶስተኛው መርሐላ ነው እንግዲህ ይሄ። يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا። ጀናባም ሆናችሁ አትጠጡ፣ ማን ነው መስጂድ አትግቡ፣ لا تقربوا الصلاة አይደለ? አዎ ስካር ላይ ሆናችሁ ሰላት አትቅረቡ አላቸው። ከዛ በኋላ እንግዲህ ጧት ከጠጡ ዙሁር ድረስ ላይለቅ ይችላል። ቀን ከጠጡ ዐስርና መግሪብ ዒሻ ድረስ ሊቸገሩ ይችላሉና ምን አደረጉ? መላቀቅ ያልቻሉት ሰዎች ሌሊት ብቻ ከዒሻ በኋላ የጠጡና በዛው በእንቅልፉም በምኑም ያልፍላቸዋል። ፈጅር ተነስተው ይሰግዳሉ። እንዲሁ እያሉ ገፉ የተወሰነ ጊዜ። ከዛ በኋላ ሱረቱል ማኢዳ ላይ ያለው አንቀጽ መጣ። ያ አዩሃ الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. يا أيها الذين آمنوا إنما الخمر والميسر خمرና ቁማር የአምልኮ ተክል ድንጋዮችና ጽላቶች የሰይጣን ስራ የሆኑ ቆሻሻዎች ናቸውና ራቋቸው ትድኑ ዘንድ ይከጀላልና። ደግሞም ኸምር በመጠጣት የምታተርፉት ነገር ኢነማ يريد الشيطان أن يوقع بينكم العداوة والبغضاء በመካከላችሁ ጠብና ጥላቻን ማስገኘት ነው የሚፈልገው። في الخمر والميسر በቁማርና በኸምር አለ። ويصدكم عن ذكر الله وعن الصلاة ከአላህ ዚክርና ከሰላትም ሊያዘናጋችሁ ነው የሚፈልገው። فهل أنتم منتهون አለ። ትከለከላላችሁ ወይስ አትከለከሉም ሲባል ሙእሚኖች በአጠቃላይ انتهينا ብለው انتهينا አቆምን ብለው አቆሙ ማለት ነው። እና መይሲርሳ መይሲር ማለት ምንድነው? ቁማር ነው። በዘመናችን አጠራር ደግሞ ሎተሪ በሉት። እሱ መይሲር ማለት እሱ ነው። የቀናውም ሰው የሰው ገንዘብ ነው ዘርፎ ቤቱ ይዞ የሚገባው። በሰደቃ መልኩ አላወጣውም፣ በመዋጮ አይደለም፣ በንያ አይደለም፣ አገኛለሁ ብሎ ያወጣው ነው። ያልቀናውም ሰው ገንዘቡን ይከስራል። ከዚያም ደግሞ ግለሰቦች አንድ ላይ የሚጫወቱበት ሁኔታ ካለ መጣላታቸውና መጨቃጨቃቸው አይቀርም፣ እልህ ውስጥ ይገባሉ። ስለዚህ ብዙ ፈተና ያስከትላል ማለት ነው። ወየስአሉነከ ማዛ ዩንፊቁን ምንን ወጪ ማድረግ እንዳለባቸውም ይጠይቁሃል አለ። ቅድም ማዛ ዩንፊቁን የሚለው መልሱ ምንድን ነበር የሆነው? فللوالدين والأقربين واليتامى والمساكين وابن السبيل ነበር። ለነማን እንደሚሰጥ ነበር ጥያቄው ማለት ነው። አሁን ደግሞ ምን አይነት ገንዘባችንን ነው መለገስ ያለብን ብለው ጠየቁ። የምትለግሱትማ ከመሰረታዊ ፍላጎታችሁ የተረፈን ነው። ከዛ በኋላ ነው አፉ ማለት ትርፍ ማለት ነው። وقد جاء في الحديث أن رجلا قال يا رسول الله عندي دينار፣ አንድ ዲናር አለኝ አላቸው። أنفقه على نفسك አሉት፣ ለራስህ ወጪ አድርገው፣ ሰድቆ እንደገና ለማኝ መሆን አይደለም። ኧረ ሌላም አንድ አለኝ አላቸው። قال أنفقه على أهلك ለባለቤትህ አሉት። قال عندي آخر ሌላም አለኝ ሶስተኛ ዲናር አለ። قال أنفقه على ولدك ለልጆችህ አድርግ አሉት። አሁን እንግዲህ የቤተሰብ አባላት ፍላጎታቸው ከሞላ ጎደል ከተሳካ በኋላ አሁንም አለኝ ስላቸው አንተ أبصر به አሉት። አሁን ደግሞ የት ቦታ ላይ መሆን እንደሚገባ አንተ ታውቃለህ። ከዘመዶች መካከል የተቸገረ ይኖር ይሆናል እንግዲህ أدناك فأدناك እንዳለው እንደቅድሙ ማለት ነው። ይሄ ሐዲስ አለ። በሌላ ይሄ ሐዲስ ኢማም ሙስሊም የዘገቡት ነው። በሌላም ኢማም ሙስሊም በዘገቡት ሐዲስ أن رسول الله صلى الله عليه وسلم قال لرجل ابدأ بنفسك فتصدق عليها በራስህ ጀምርና እሷን ሰድቃት፣ የምትበላው የምትጠጣውን አትከልክላት። فإن فضل شيء فلأهلك ከተረፈ ደግሞ ለባለቤትህ። فإن فضل شيء عن أهلك فلذي قرابتك ለዘመዶችህ አድርገው። فإن فضل عن ذي قرابتك فهكذا وهكذا አሉት። ከዘመዶች የሚተርፍ ደግሞ ካለ ቤተዘመድ ችግረኛ ከሌለ እንዲህም እንዲህም ብለው ሲያበቁ በግራ በቀኝ ማለት ነው ለግስ ብለው አዘዙት። المهم ሙእሚን ሰጪ ለመሆን ነው መጣጣር ያለበት ተቀባይ ከመሆን ይልቅ ማለት ነው። ولذلك جاء في الحديث أن النبي صلى الله عليه وسلم قال خير الصدقة ما كان عن ظهر غنى ከሰደቃ ሁሉ በላጩ ራሱን ከቻሉ በኋላ የሚደረግ ነው። ምክንያቱም ከዛ በኋላ ያችን አያስታውሳትም፣ አላህ ሰጥቻታለሁ ብሎ ለነገ ነው የሚጠብቃት። እየቸገረው ከሆነ ግን እንደው ያችን እኮ ባልሰጣት ኖሮ ብሎ ሊቆጨው ይችላል ማለት ነው። ከዛ ምን አሉ? واليد العليا خير من اليد السفلى የላይኛዋ እጅ ከታችኛዋ እጅ ትበልጣለች ማለት ሰጪ እጅ ከተቀባይ፣ ተቀባይ ከታች ነው እጁን የሚያደርገው ለመቀበል ሲል ማለት ነው፣ ትሻላለች አሉ። وابدأ بمن تعول በምትቀልባቸው ቤተሰቦችህ ጀምር። ስለዚህ قل العفو ማለት ይሄ ነው። كذلك يبين الله لكم الآيات እነዚህን ህግጋቶች እንደተነተነው ሁሉ ሌሎችንም አናቅጾቹን አላህ በዚህ መልኩ ያብራራላችኋል። አምርና ነህዩን ወዕድና ወዒዱን አጣምሮ ይነግራችኋል። ለዓለኩም ተተፈከሩን እንድታስቡ ተፈልጎ ነው። في الدنيا والآخرة በዱንያና በአኺራ ጉዳዮች ላይ ዱንያ እንዴት ጠፊ እንደሆነች አኺራ ደግሞ እየመጣች እንደሆነ አቅለኛ የሆነ ሰው ለዱንያ ሳይሆን ለአኺራ ቅድሚያ መስጠት እንደሚገባው ታስቡ ዘንድ ነው። كما قال الحسن البصري هي والله لمن تفكر فيها ليعلم أن الدنيا دار بلاء ثم دار فناء። የዱንያ ዓለም የፈተና አገር ከዛ በኋላ ጠፊ የሆነች ሀገር ናት አለ። وليعلم أن الآخرة دار جزاء ثم دار بقاء። አኺራ ደግሞ የጀዛ አገር ናት፣ ከዛም ደግሞ ቀጣይ የሆነች አገር ናት። ይህን እንድታውቁ ነው لعلكم تتفكرون في الدنيا والآخرة የተባለው። ከዛ በኋላ ደግሞ የቲሞችን የሚያሳድጉ የቲም ዘመዶችና ቤተሰቦች ኑረዋቸው ከቤተሰቦቻቸው የወረሱትን ገንዘብ በአሳዳሪነት የሚመሩ ሰዎች እንዴት መምራት እንዳለባቸው ጠየቁ። ወየስአሉነከ عن اليتامى عن أموال اليتامى ማለት ነው። የቲምን ገንዘብ መብላት ወንጀል እንደሆነ ተናገረ ሱረቱ ኒሳ ቁጥር 10 ላይ إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። እነዚያ የቲሞችን ገንዘብ በበደል የሚበሉ ሰዎች ወደ ሆዶቻቸው እየበሉ ያሉት እሳትን ነው፣ እሳትም ውስጥ ገብተው ይጋፈጣሉ ሲል ሰሃቦች በጣም ደነገጡና የቲም ቤታቸው ውስጥ ያሉ ሰዎች የቲሞችን ምግባቸውን ለብቻ መጠጣቸውን ለብቻ እያደረጉ ለዩ። ያ የቲም ለብቻው ምግብ ሲዘጋጅለት የተዘጋጀውን አይጨርስም፣ ሌላ ሰው ደግሞ አይበላውም። ምግቡ ይበላሽና መጣል ጀመረ። ቤተሰብ ጋር እንዳይቀለቅሉት የቲም ገንዘብ እንዳይቀላቀልባቸው ሰጉ። ለብቻው እንዳይተውት እየተበላሸ ነው፣ እንዴት ነው ብለው ሲጠይቁ ቁል ኢስላሑ ለሁም ለእነሱ ቢበጃቸው መስራት ነው። ባይተዋርነትም ይሰማዋል፣ ገለልተኝነትም ይሰማዋል። ምግቡ ለብቻው የሚዘጋጅ ከሆነ የተረፈው መልሰህ አንተው ብላ እየተባለ ከቤተሰብ ጋር እንደ ቤተሰብ አባል የማይታይ ከሆነ ጉዳት ነው የሚሆነው፣ ሞራሉ ይጎዳል። ስለዚህ ወኢን ቱኻልጡሁም ብትቀላቀሏቸው في طعامهم وشرابهم የእናንተ ምግብ ከነሱ ምግብ ጋር የነሱ ምግብ ከእናንተ ምግብ ጋር አቀላቅላችሁ በጋራ ብትጠቀሙ ፈኢኽዋኑኩም ወንድሞቻችሁ ናቸው። ባይሆን ግን ቀላቅሎ መብላት ይቻላል በሚል ከነሱ ገንዘብ ላይ በርከት አድርጎ ከራሱ ትንሽ አድርጎ ሽፋኑን ተጠቅሞ እነሱን የሚጎዳ ካለ ወላሁ يعلم المفسد من المصلح፣ አላህ አጥፊን ከአልሚ ለይቶ ያቀዋል። ከሰው መደበቅ ቢቻልም ከረብል ዓለሚን መደበቅ አይቻልምና ጥንቃቄ አድርጉ። መቀላቀል ትችላላችሁ፣ ግን እነሱን በሚጎዳ መልኩ መሆን የለበትም። ወለው ሻአ አላሁ ለአዕነተኩም አላህ ቢሻ ኖሮ ያስቸግራችሁ ነበር። ማለት ምንድነው? ጥብቅ ህግ ደንግጎ እናንተ እንድትቸገሩ ያደርጋችሁ ነበር። እያግራራው ነው ያለው፣ ግን ማግራራቱን ለበደል እንዳትጠቀሙበት ተጠንቀቁ። ኢነላህ ዐዚዝ አላህ ሀያል ነው፣ ጥፋተኞችን ይቀጣል። ሐኪም ጥበበኛ ነው፣ ህግጋቶቹ በጥበብ የተሞሉ ናቸው ይላል። እንግዲህ የዛሬው ደርሳችን እዚህ ላይ እናቆመዋለን። አላህ ለቀጣዩ ደርስ ደግሞ በሰላም ያድርሰን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን።